አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሀገሬ ልጆች? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ የሀገሬ ልጆች? ከኔ ጋር ሁሉ ሰላም ነው ወላሂ አልሐምዱሊላህ። ከእናንተም ጋር ሰላም እንደምትሆኑ ተስፋ አደርጋለሁ። እሺ ጓደኞቼ፣ ዛሬም በድጋሚ በአዲስ ቪዲዮ መጥቻለሁኝ። ያው ብዙ ጊዜ እንደምታውቁት ቻናሌ የሚሸጡ መኖሪያ ቤቶችን የማቀርብበት ቻናል ነው። በወሎ ኮምቦልቻ የሚገኙ የሚሸጡ መኖሪያ ቤቶችን የማቀርብበት ቻናል ነው ማለት ነው በስፋት። እና ብዙ ልጆች ሰሞኑን በውስጥ መስመር ቴሌግራም ቪዲዮ መልቀቅሽን አቆምሽሳ፣ የሚሸጡ መኖሪያ ቤቶችን ማቅረብሽን አቆምሽሳ፣ ተውሽው እንዴ ሲራ ብላችሁ ጠይቃችሁ ልጆች ያላችሁ፣ አዎ ሰሞኑን gap ብያለሁኝ፣ ለቅቄ አላውቅም። ስራውን ትቼው አይደለም ግን busy ስለሆንኩኝ ጊዜ ስላጣሁኝ ነው መስራቴን ያቆምኩት ማለት ነው። እና ብዙ ልጆች ደግሞ በተደጋጋሚ ቦታ ቤትና ቦታ ቀንሷል እየተባለ ነው፣ እውነት ነው ወይ ብላችሁ ጠይቃችሁኛል። ይህን የተሳሳተ መረጃ ከየት እንዳገኛችሁት ባላውቅም እኔ እስከማውቀው ድረስ ቤትም ሆነ ቦታ በአሁኑ ሰዓት ላይ ህጋዊ ነገር የቀነሰ የለም፣ እንዳውም እየጨመረ ነው ያለው ማለት ነው። እኔ እንግዲህ ቦታው ላይ ያለሁኝ እየሰራሁበት ያለ ስራ ስለሆነ እኔ እስከማውቀው ምንም አይነት የቀነሰ ነገር አላየሁም። በአሁኑ ሰዓት ላይ እንዳውም በጣም እየጨመረ ነው ያለው። 150 ካሬ ሜትር ራሱ ባዶ ቦታ እስከ 1.7 1.6 እየተሸጠ ያለበት ሰዓት ነው በአሁኑ ሰዓት ላይ ማለት ነው። ህጋዊ የሆነ 150 ካሬ ሜትር ቤት የሌለው፣ የእንጨት ቤቶች ያላቸው ሙሉ finishing የተጠናቀቀለት 3.2.8 ጀምሮ ከዛ በላይ ነው የሚሸጠው ማለት ነው። ብሎኬት ቤቶች ሙሉ finishing የተጠናቀቀላቸው 175 ካሬ ሜትር ወይም 150 ካሬ ሜትር ላይ ያረፈ ከአራት በላይ ነው እየተሸጠ ያለው እና ምንም አይነት የቀነሰ አየር ያላየሁም እስካሁን ድረስ ማለት ነው። እንግዲህ የተሳሳተ መረጃ ነው ብዬ አስባለሁ። ነውም ደግሞ ትክክለኛ የተሳሳተ መረጃ ነው ይህ መረጃ ያገኛችሁት። ቀንሷል የሚባል information የነገራችሁ ሰው ብዙዎቻችሁም ያው ታስጠይቃላችሁ ብዬ አስባለሁ። እውነተኛውን መረጃ እኔ በምለቀውም ቻናል ብቻ ሳይሆን በራሳችሁ ጠሪቅ ብዙዎቻችሁ እየላካችሁ ወዳጆቻችሁን ስለምታሳዩ ስለምታስጠይቁ በሌላም ደላላ ያለውን ወቅታዊ ዋጋ ብዙዎቻችሁ ትረዱታላችሁ። አንዳንድ ደግሞ የተሳሳተ መረጃ የሚደርሳችሁ ደግሞ አሁን ያለው እውነታ ይሄ ነው ማለት ነው። ምንም አይነት የቀነሰ ነገር የለም እና መስከረም ላይም ደግሞ ይቀንሳል ተብሏል። እውነት ነው ወይ? ከመስከረም በኋላ ምን አዲስ ነገር ስላለ ነው ብሎ ተብዬም ተጠይቄያለሁኝ። መስከረም ላይ ለሚለው ነገር እውነት ለመናገር ደርሶ እስካላየሁት ድረስ ይሄን ልላችሁ አልችልም። ግን መስከረም ላይ ይቀንሳል የሚባለው ነገር እኔ የማውቀው ታሪክ የለም። ለምን ትክክለኛ መረጃ ይቀንስ አይቀንስ የማውቀው ስለሌለ ደርሶ ያንን አብረን የምናየው ይሆናል እና ወቅታዊ ያለውን መረጃ አቀብላችኋለሁ። እኔ ምንም ችግር የለውም ያለውን ወቅታዊ ዋጋ ማለት ነው። አዲስ ነገርም ሲኖር ሆነ ምንም ነገር ሲኖር አቀርብላችኋለሁ ትክክለኛውን የሆነው መረጃ ማለት ነው በቻናሌ በዚሁ ቻናል። እና ብዙ ቦታ ላይ አሁን እንደተነገረው ከሆነ መስከረም ላይ ብዙ ህጋዊ የመሆን chance ያላቸው ቦታዎች አሉ። የምሳሌ የማህበር ቦታዎች እንደሚሰጡ፣ አንዳንድ የማይነሱ ሰፈሮች ህገወጥ ሆነው አሁን ያሉ ወደ ህጋዊነት እንደሚቀየሩ መስከረም ላይ ብዙ information ኖች አሉ እንጂ ይቀንሳል የሚለው ነገር እኔ እስካሁን ትክክለኛ መረጃ አላገኘሁም። ግን ምናልባት እነዚህ አዳዲስ የሚለኩ ለማህበር የሚሰጡ ወይም ደግሞ አዳዲስ ህገወጥ እስከዛሬ ሆነው ወደ ህጋዊነት የመቀየር chance ያላቸው ቦታዎች ወዲያው ብትገዙ አሁን እንዳለው ዋጋ off አይሆንም። ያው አዲስ የሆነ ነገር ስትገዝ ምሳሌ የማህበር ቦታ ተሰጥቶት መስራት የማይፈልግ የሚሸጥ ይኖራል። ህጋዊ የሆነውን ተለክቶት ተሰጥቶት ማለት ነው የራሱ ነጣ። እንደዚህ አይነት ቦታዎች ላይ ብትገዙ አዎ ይቀንሳል። እንዳሁን እንዳለው ዋጋ normal ዋጋ አይሆንም። እርግጥ ቦታዎቹ ወደ ዳር ወጣ ያሉ ቦታ ሊሆኑ ይችላሉ። ግን ዞሮ ዞሮ ህጋዊ ከሆኑ ምንም ችግር የለውም። እና እንደዚህ አይነት አጋጣሚዎች ሰዓት ላይ ሊቀንስ ይችላል እንጂ እንዲህ ይሄን ያህል ረከሰ ተብሎ የሚባልበት እንትን ይኖራል ብዬ አላስብም። ኢንሻአላህ እስኪ ያለውን መረጃ ትክክለኛውን መረጃ በሰዓቱ የማደርሳችሁ ይሆናል። እና ብዙ ይሄን ተደጋጋሚ ይሄን ጥያቄ በውስጥ መስመር ስለተጠየኩኝ ነው እንደዚህ ቪዲዮ በርከት በስፋት ልሰራላችሁ ያሰብኩት። ጠቅለል አድርጌ ለሁላችሁ መልስ ይሆናል ብዬ ስላሰብኩ ነው ጓደኞቼ። ቪዲዮውን አይታችሁት እንግዲህ ከተመቻችሁ like፣ share እያደረጋችሁ፣ ለሲትራ ሚዲያ አዲስ የሆናችሁ subscribe፣ like፣ comment፣ share እያደረጋችሁ ሀሳብ አስተያየት ካላችሁ አሁንም comment ላይ አስቀምጡልኝ። በምችለው አቅም ለመመለስ ዝግጁ ነኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። Bye።